ወጣቶች ህልማቸውን እውን እንዲያደርጉ ማገዝ ያስፈልጋል ሲሉ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ተናገሩ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በፖላንድ ክራኮቫ ከተማ የሚገኘው ዮሐንስ ጳውሎስ ዳግማዊ ዩኒቨርሲቲ ውስጥ ከተቋቋመ 625ኛ ዓመቱን ላከበረው የስነ መለኮት የትምህርት ዘርፍ መልእክት ልከዋል። ቅዱስነታቸው በላኩት መልእክት ወጣቶች ህልማቸውን እውን እንዲያደርጉ መርዳት እንደሚያስፈልግም አሳስበዋል። ቅዱስነታቸው ዩኒቨርሲቲው ካለው የትምህርት ዘርፎች መካከል አንዱ የሆነው የስነ መለኮት ትምህርት ዘርፍን ከ600 ዓመታት በላይ ሳይንሳዊ የምርምር ውጤቶችንና በዩኒቨርሲቲው መስራች በመምህራንና በተማሪዎች ጥረት መንፈሳዊነት እንዲያድግ ላደረገው እግዚአብሔር ከዩኒቨርሲቲው ማህበረሰብ ጋር ሆነው ምስጋናቸውን አቅርበዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስም ዩኒቨርሲቲው ለረጅም ዓመታት ጠብቆ ላቆየው ባህል ታማኝ በመሆኑ የጊዜውን ሁኔታ በሚገባ ተገንዝቦ ችግሮችን በአሸናፊነት ለማለፍና የወንጌልን እውነት ለዛሬው ዓለም ሕዝብ በድፍረት መመስከር እንደሚገባ በመልእክታቸው አደራ ብለዋል። ዩኒቨርሲቲው አዲሱ ክርስቲያናዊ ትውልድ ሳይንሳዊ ምርምሮችን ከማካሄድ በተጨማሪ ለሕያው እምነት ምስክሮች እንዲሆኑ የሚያስችል ተቋም እንደሆነ ያላቸውን እምነት ገልጸዋል። የተለያዩ እውቀቶችን ከማስጨበጥ በላይ የሰው ልጅ ክብርና የእግዚአብሔር ፍቅር የሚያድግበት፣ ራስን ለሚጠቅም ነገር ልብን መክፈት እንደሚያስፈልግ፣ ጥበብም የሚገኝበት መሆኑን አክለው አስረድተዋል። ወጣቶች የራሳቸውን ህልምና ግብ እንዳላቸው የገለጹት ቅዱስነታቸው ካቶሊካዊ ዩኒቨርሲቲው ከእግዚአብሔር ዘንድ የሚመጣላቸውን ህልም ወጣቶች ተቀብለው በእውነትና በበጎነት ላይ በመመስረት እውን እንዲያደርጉ ማገዝ ይኖርበታልም ብለዋል። ቅዱስነታቸው ለዩኒቨርሲቲው አስተዳደር የላኩትን መልእክት ሲያጠቃልሉ መላው የዩኒቨርሲቲው አባላት በጸሎታቸው እንደሚያስታውሷቸው ገልጸው የዩኒቨርሲቲው መስራች የቅድስት ንግስት ሄድዊግንና የቅዱስ ዮሐንስ ጳውሎስ ዳግማዊ አማላጅነትን ተማጽነዋል። ዘገባው የቫቲካን ሚዲያ ነው።